ውድ የዳና ቤተሰቦች ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮችን፣ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት በሳቅ እናሳልፋለን ወዳጆቻችን። እንግዲህ ቀኑን ሳይደላው ቆርቁሮት ደልቶት የሚያሳለፈ ካለ ምሽቱ የባሰ እንዲደምቅለት ወይም ደግሞ ያላማረለት እንዲያምርለት ስንል ስቱዲዮ ተገኝተናል ማለት ነው ወዳጆቻችን። በአራቱ ማዕዘን የትም የትም ሁኑ ደስታው በዳና ነው፣ ስንስቅ ያምራል ቀኑ እንላለን። ምሽቱም እንደዛው ነው አደለ ወዳጆቻችን? ቆንጆ ጊዜ ሳታሟሙቋት ሳቁብን ብለናል። ምክንያቱም አደጋ ያለው
አዎ፣ እኛ ኃላፊነቱንም አንወስድበት።
እውነት ነው። ለዛ በዳና ጂም አሟሙቀን እንመለሳለን። አድማጮቻችን ዳና ኮኔክሽን ነው። ኦሊ የላንድ አፍታ ጂሙ ከፍ ይበልልን። አድማጮቻችን እናሟሙቃለን። ሳያሟሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን እባክዎ በአግባቡ ይጠብቁ። እናሟሙቃለን ከዳና ኮኔክሽን ጋር። እስቲ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። ወለሀባ ነገር ጆጂ እንኳን የለኝም፣ ችስታ ነኝ። ሰሞኑን ድብርት ወግሮኝ በጣም ግን እጽናናለሁኝ። ዳና እስኪጀምር ድርሹዬ ፎንቃዬ ያቺ ጆሊ እህቴ፣ ኧረ እንዳጠፊ ኧረ ነይ በሞቴ የተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር ኤርሚዬን ይዣለሁ።
መተናል መተናል።
ካለ ኤርሚ ካለች ድርሹ ሀዘን ይጠፋል ድራሹ። ካለች ድርሹ ካለ ኤርሚ ሀዘን ይላል excuse me እያለን ነው ወዳጆቻችን። ቆንጆ ጊዜ እንደ ከዋክብት፣ እንደ ጨረቃ፣ እንደ ደመና፣ እንደ ፍላጻ አናስከፍልም። የዳና ልጆች ይዘን መተናል። ቀልድ በነፃ መኮምኮም ነው ወዳጆች። አሪፍ ጊዜ። ኤርሚዬ እንዴት ነው ሳምንቱ?
ሳምንቱ አሪፍ ነበረ። በጣም ቆንጆ ነበረ።
አደለ?
አዎ።
ምን አዲስ ነገር አለ?
አዲስ ነገር በኋላ እነግርሻለሁ።
ገና ከጅምሩ ይቅርብሽ ለማለት ነው።
አዲስ ነገር አለ በጣም።
አይባልም ግን አይባልም ግን አደለ?
እሺ፣ ምን ይደረግ ብለሽ እሺ፣ እንዴት ነሽ?
እሺ። እንዴት ነው ታዲያ?
አለን። Pass እናድርግ ወይስ?
ይቻላል። አዎ።
Okay። ታክሲ ላይ እየመጣሁ እንግዲህ።
አሁን?
አዎ።
እሺ።
ሁለት እናቶች እያወሩ ነው። እንዴት ነው ልጆችሽ ደህና ናቸው? አዎ፣ ሁለቱ አግብተው ወጡ። አንደኛው በ24 ዓመቱ አሁን አግብቶ ወጣ።
እሰይ።
የእርሶ ልጅስ? አንድ ልጅ ነው ያለኝ፣ እሱም እስካሁን አላገባም። እድሜው ስንት ሆነ? ያው 55 ዓመቱ ነው ምናምን ስትላት፣ አይዞሽ አግብቶ ባይወጣም በጡረታ መውጣቱ አይቀርም ትንሽ ታገሽ ምናምን እያሉ ነበር።
አይ እንደውም የሆነ ጨዋታ ላይ ስልክ ይደወልለትና በጣም ትልቅ ነው፣ እናቱ ቁጭ ብለው እየተያዩ ነው።
እሺ።
ይደወልለትና የት ነው ምናምን ሲባል አለው ቤት ነኝ ምናምን ሲል እናቱ ተናደው መቄዶንያ ነኝ በል።
በነገራችን ላይ እኔ የማስታውሰው አለ። ልጁ ሁሌም ቁጭ ብሎ ነው የሚውለው ቤት ውስጥ። ኧረ ስራ ሂድ ሲሉት እማዬ እማዬ እየተመሰጥኩ ነው አትረብሽኝ፣ ልመሰጥበት ምናምን ሲል ይሄ ምን መመሰጥ ነው መመሰጥ ነው እንጂ ምስጥ ሆነህ እኮ በላህን ምናምን ይላል። ድንገት አደጋ ደርሶበት faint በላ።
ወይኔ ወይኔ።
Faint በልቶ 2 ሳምንት ራሱን ሳተ። ሄዱና ዶክተሩን ቤተሰቦቹ ዶክተር ማስቀጠል ይቻላል faint እንደበላ አሉ።
እንዴ?
ለምን ምናምን ሲሉት ተነስቶ የሚሰራው የለውም ከምግቡ እዚህ ጋር ዝም ብሎ የሚመጣውን እየተሰጠው ይሻላል ምናምን አሉትና ይከብዳል እንደዚህ መባል።
አድማጮቻችን፣ ካለች ድርሹ ካለ ኤርሚ ሀዘን ይላል excuse me እያለ ነው የምንገኘው። እንዲህ ዋብ ምሽቱ ለምን አይሳቅም?
ይሳቃል፣ ጥያቄ የለውም።
ይሳቃል፣ ይሳቃል። ኢትዮጵያ ለዘላለም ከህዝቦቿ ጋር እንድትስቅ ነው ምኞታችን አይደለም?
የዳና ኮኔክሽን ዋናው ራዕይ ነዋ።
አላማችን እሱ ነው። ለማንኛውም ፈጣሪ ሆይ ይላሉ አንዳንድ ሰዎች፣ እኔ ተደስቼ ሲያየኝ የሚጠላ ምቀኛ ካለ ክፉ አናስብለትም፣ የእኛን ጉዳይ የሚረሳበት ደስታ ስጠው።
አዎ፣ በጣም ደስ የሚል ነው። እንደዚህ positive የሆነ
Positive የሚባል ጨዋታ አለ። ለዛ ወዳጆቻችን ቆንጆ ጊዜ ኤርሚ ሾው።
እሺ፣ የአያቴን ታሪክ ብዙ አድማጮች ይወዱታል።
ወይኔ አያቴ በጣም።
በተለይ የጀግንነቱ። ዛሬ ከጀግንነቱም ከተመራማሪነቱ ሁለት ታሪክ ይዘናል። የተመራማሪነቱ ይቅደም።
እሺ።
በጃንሆይ ጊዜ እንግዲህ ገባልሽና ጃንሆይ ፊት ጃንሆይ ፈረንጅ ሰልጥና ጨረቃ ላይ ወጥታ እየተመራመረች እኛ እስካሁን በጨረቃ ቤት ጨረቃ ድንቡል ቦቃ አጼ ቤት ገባቸው ዕቃ እየተባባልን ያለ ነው። ለምን አጼ ቤት ከመግባቷ በፊት እኛ ቀድመን አንገባባትም? መንኮራኩር የለንማ እንዴት እናደርጋለን አሉ ጃንሆይ። ፈቃዱን ይስጡኝ እንጂ እኔ ዘይጃለሁ አለ። ሙሉ ፍቃድ ተሰጠው። አዋጅ ተናገረ። ሁሉም የሀገሬው ሕዝብ ሶስት ሶስት ቀጥ ያለ እንጨት ይዞ ይምጣ ብሎ አስመጣና ረጅም መሰላል ሰራ። ከዓይን የሚሰወር ማለት ነው። ጃንሆይ የእኛ መንኮራኩር ይሄ ነው እንግዲህ በዚህ ነው የምንወጣው አለ ማለት ነው። ህዝቡ ምናምን ተሰብስቦ ጃንሆይ መጥተው አያቴ መውጣት ጀመረና ባለቤቱን ስሚ ደግሞ ባላግብተሽ ጠብቂኝ፣ ወደ ሰማይ የሚሄደው ሙቻ ሳይሆን ለምርምር ነው አለት ማለት ነው።
ወይኔ።
ከዛ ወጣ ወጣ ሲል አንደኛው ሳበውና ነጮች እኮ ወደ ህዋ ሲሄዱ የሆነ ነገር ያዝላሉ ምናምን ሲሉት ያው እንግዲህ የሴቶች እኩልነት ስለተከበረ ሚስቶቻቸው በስራ busy ስለሆኑ ልጅ አዝለው መሰለኝ የሚሄዱት። አይደለም አለ አንደኛው። ኦክስጅን ነው ኦክስጅን ያዝ ሲሉት ኦክሱን ተውትና ጂኑን አምጡልኝ። ለጀግና ኦክስጅን ሳይሆን ጂን ነው የሚያስፈልገው አለ ማለት ነው። ከዛ እሺ ተብሎ እየተጨበጨበ ጃንሆይ ላይነ ስጋ ያብቃን ብሎ ወጣ። ከዛ ሰው እየጨፈረልን እያለ ወጣና ከዓይን ተሰወረ። በጣም ረጅም መሰላል ነበር የሰራው።
ወይኔ።
ልክ ጃንሆይ እንግዲህ ሲመለስ እንሰበሰባለን እንበተን ሊሉ ሲሉ ከሰማይ ከፍተኛ የጩኸት ድምፅ ተሰማ። አያቴ መሰላሉን ለቆ እየተወረወረ ሲወርድ ታየ። እየሮጠ መጣና እየተሽከረከረ ጃንሆይ ፊት በግንባሩ ድፍት አለ ማለት ነው። አቧራው ተነስቶ ህዝቡን ሸፈነው። ጃንሆይ ግራ ገባቸው። አንድ ጊዜ ሰማዩን፣ አንድ ጊዜ አያቴን እያዩ ምርምሩ የሰርከስ ትርኢት ሆነ። አንድ ወር ሙሉ faint ነው የሰራው አያቴ ማለት ነው።
ወይኔ፣
ከዛ ሲነቃ ጃንሆይ መጡና አልጋው ጠርዙ ነው ምን ተፈጥሮ ነው ምናምን ሰው እኮ የሰማይ አጋንንት አግኝቶት ነው እያለ አይደለም ጃንሆይ አለ። ልክ ወደ ላይ ስወጣ አየሩ ባዘጦጥ የመሰለ ጉም ሙልት ብሏል ጉሙ አለ። ባይበሉባና በመዳፌ እንደዚህ እየከፈልኩ ጉሙን ስወጣ ወደ ላይ የሆነ ድምፅ ከጎን ይሰማዋል። ምንድን ነው ብዬ ሳይ ወይኔ አሳ ነባሪ ብዬ ጮህኩ አለ። እንዴ አሳ ነባሪ ሰማይ ላይ ምን ይሰራል ሲሉት ከገጨኝ በኋላ ነው የኢትዮጵያ አየር መንገድ አየር መሆኑን ያወቅኩት አለ። ፓይሌቱን አምጡልኝ ብሎ መጣ። ፓይሌቱ ምን ብለህ ነው የገጨኸኝ ሲል ትላክስ እኮ ነፍቼልዎት ነበር አለ። ደግሞ ግራዎትን ይዘው አይደለም ሲወጡ የነበር ብሎ እና ምረት ጠይቆ ዳነልሽ።
ወይኔ ወይኔ
የምርምር ታሪካቸው።
Wow፣ በጣም ደስ ይላል። ወዳጆቻችን አሪፍ ጊዜ ይሁን። ይሄ ጥሩ አጋጣሚ ነው ዳና ኮኔክሽንን ለመዝናናት። አሪፍ አጋጣሚዎች ብዙ ጊዜ አይመጡም አይደለም? ሲከሰቱ ግን ብለናል አፈፍ እናድርጋቸው። ምክንያቱም ዳናን አፈፍ ማድረግ ይበጃል፣ ጭንቀትን hold አድርጎ ደስታን ያስቀጥላል እያለን ነው ወዳጆቻችን። በጣም ቆንጆ ጊዜ እንዲሆን እንመኛለን። በድጋሚ ኮሜዲያን ኤርሚኔም ድርሹ ዳና ፈካ የሚለው ነገር ትዝ አለኝ።
እሺ።
ፈካ ብለን መጫወት አለብን። ፍክት ያለ ፊት Like እንደዚህ ወዳጄ።
ፍክት ያለ። አዎ፣ እንደ እኔ የተጨማደደ ከሚሆን እንደ ድርሹ ዳና ፈታ ያለ
እና ያልተጨቆነ ፊት ላለ የኔ ፊት ነው።
አዎ፣ የኔ ምን ኑሮ ጨቆነው ልበል።
ምን ማድረግ ትችላለህ? በነገራችን ላይ ቀልድ የሰው ልጅ ታላቅ ቡራኬ ነው ይባላል።
እሺ።
በጣም ትልቅ ቡራኬ ነው። ለዛ የሳቅን ጥቃት ሊቋቋም የሚችል ምንም ኃይል እንደሌለ ሳይንቲስቶች አረጋግጠውልኛል።
Wow፣ ይህ ደስ የሚል።
አመሰግናለሁ። በዚህ አጋጣሚ በነገራችን ላይ ቀልድና ጨዋታ አስደናቂ መሳሪያዎች ናቸው ይባላል። ለ communication፣ ለ relation፣ ለ scholarship ም ቅድም እንዳልነው። ለማንኛውም አስጊ ወይም ደግሞ አሳሳቢ ሁኔታ እዛ ላይ ብንሆንም እንኳን ጉዳዩን ወደ መሳቂያነት መለወጣችን እኛን የማረጋጋት ስሜት አለው አይደለም? ያንን ስሜትን መለወጥ ይቻላል። በየትም ቦታ ይሁን በየትኛውም ሁኔታዎች ውስጥ ብንሆን ፈካ ሊያደርጉን ይችላሉ። ይሄ ፈገግታዎቻችን ማለት ነው። ቀለል ያለ ፈካ ያለ ቦታ ሁሌም ለስራ የሚመረጥም ጭምር ነው አይደል እንዴ?
አዎ።
ምክንያቱም በዚህ ሁኔታ ገላችንና አእምሯችን በአሉታዊ ወይም ደግሞ በመልካም ስሜቶች እስከ አፍጤም ብለው ይሞሉልናል። ስለዚህ ልባችን ፈካ ሲልና እየተዝናናን ስንሆን ለአንድ ሁኔታ የምንሰጠው ትኩረትም ሆነ የምትገብረው መፍትሄ ቀላል አይደለም። ከፍተኛ የሆነ power አለ በደስታ ውስጥ። ለዛ ውጤታማ የመሆን እድሉም እንዲሁም የበለጠ ሊሆን ስለሚችል ወዳጆቻችን በየትኛውም መጥፎ አጋጣሚ ውስጥ አይቻልም ብላችሁ እንዲሁም ይሄ ጉዳይ የሚቋጭ አይመስለኝም በምትሉት ጉዳይ ላይ እስቲ ፈገግ በሉበት። ምን አባቱ ያመጣል?
አዎ፣ ኮምፒውተር በጣም busy ሲሆን refresh ይደረጋል።
አዎ፣ እሱን እኮ ነው የምልህ።
ሰው ደግሞ ፈገግ ሲል ያው refresh ማድረግ ነው።
አዎ።
እና እንደዛ ነው የምንለው።
በሳቃችን ይብራልን ቀናችን እንደተባለው ምሽቱም የበራ ይሆናል። እንደውም በጣም ፈገግታ የሚያስፈልገው ጨለማው ነው ብዬ አስባለሁ።
አዎ።
ለዛ ምሽቱ የደመቀ ይሆናል። ወዳጆቻችን አሪፍ ጊዜ ከኛ ጋር አሳልፉልን። ካለች ድርሹ ካለ ኤርሚ ሀዘን ይላል። Excuse me፣ ጭንቀት ቀብሩ ነው። የቀብር አስፈጻሚዎችንም ድርሹ ዳና የህይወት ታሪኩን አነብለታለሁ።
እንሰማለን እንግዲህ።
እሺ።
እሺ፣ ዛሬ ባንክ ተገኝቼ ነበር። ፉፉና አያቴ ለሆነ ነገር መጥተው ነበር፣ እዛ ተልኮላቸው ነበር እና ፉፉ በቃ የሆነች ቆንጅዬ ልጅ ላይ አይኑን ትክል ብሎ ፈዘዘ። ፉፉ ባለተነፋነፉ ሲለው በርግጎ ተነሳ። በቃ ከሰመመኑ ማለት ነው። ምንድን ነው ይችን ቆንጆ አየሃት እኮ አንዲትን ሴት አይቶ በልቡ የተመኛት አመነዘረ ነው የሚለው ሲል ልጅቷን አይደለም ዶላሩን ነው ያየዋል፣ እጇ ላይ ያለው ዶላር ነው እንዴ? እኔ እኮ ልጅቷን መስሎኝ ሲል ግን አለ ሴቷን አይቶ አመነዘረ ከተባለ ዶላሩን አይቶ የተመኘ መነዘረ ቢባልልህ አሪፍ ነበር። አያቴ በሆነ ጉዳይ የሆነ ዞን መስሪያ ቤት ገባና ጎበዝ አስተናግዱኝ ሲል ሁሉም game እየቀጠቀጠ ጸጥ ብሏል። አረ ጎበዝ ሲል ጸጥ፣ ዞር ዞር ብሎ ሲያይ game ነው የሚጫወቱት። ተናዶ ወጣና ጠበቀውን game zone ነው ወይስ ዞን ነው የገባሁት አለው ማለት ነው። ጌታ እያንዳንዱ Candy Crush አለው መጫወቻ ሲል አንተ ሲል እኔ እንኳን ክላሽ ነው ያለኝ፣ በክላሽ ነው የምጫወተው አለ።
ክላሽ ነው ደስ ይላል በጣም።
በሚገርም ሁኔታ እንግዲህ አያቴ በፊት ማለት ነው በኃይለ ሥላሴ ጊዜ ሰዎች ተምረው ተምራችሁ ነው ሲባሉ በዛው ነው የሚቀሩት።
እሺ
በፊት የተማረ ኃይል አልነበረም። አሁን ደግሞ የተማረ ኃይል ስላለ በሙያችሁ በሌላ ሙያ ቀይራችሁ ስኬታማ መሆን ትችላላችሁ ተብሏል አይደለም? በኮምፒውተር ተመርቀው አደራጇቸውና ከብት አድልቡ አሏቸው።
እሺ።
የ20 ከብት ማድለቢያ ብር ሲሰጣቸው ሁለት በሬ ገዙና 18ቱን ጨፈሩበት ማለት ነው።
እሺ።
በጣም ተመችቷቸው ሲወፍሩ ቀበሌው አስጠራና እስር ቤት ምን አደረግን ሲሉ ከከብቶቹ ቀድማችሁ ደለባችሁ እና አያቴ ምን ያለኝ መሰለሽ፣ ሆስፒታል በጣም ብዙ ህመምተኛ አለ፣ ግን ዶክተሮች የሉም ነበር አለ እና አንድ ሁለት የዘር ፍሬው ተጎድቶ በአደጋ የመጣ ሰውዬ እስኪ እሱን ጥሩት ተብዬ ሄድኳል።
እሺ። Okay። ወይኔ ወይኔ ወይኔ። እሺ።
እሱ የባህልም ስለሚያውቅ እሱ ይከማቸው ተብሎ እንደመጣው ሳየው በጣም ተጎድቷል። በግ አምጧል እና ምርጥ በግ አስመጣና አርዶ ጥብሱን በላ። ከዛ የበጉን ሁለት የዘር ፍሬ ሰውየው ላይ ተከለለ።
ዋይ።
ሰውየው ድኖ ሄደ። አንበሳ እጅን ይባርከው ተባለና በሳምንቱ ሚስቱ እየበረረች መጣችና ለባሌ ምንድን ነው የተከላችሁለት አለች። ምን ነው ሲል እኔን ትቶ ሴት በጎቹን እያሽኮረመመ የበግ መሳሪያ ገጥመን ወይኔ ጉድ ሆናለ ማለት ነው።
ወይኔ ቅር ይበላቸው።
አዎ፣ በጣም
እንግዲህ ወዳጆች በህይወት መንገድ ላይ አንድም ያልሄድንበት ደግሞ ያልደረስንበት ወይ በጅምር ያለ በፈጠነውና በዘገየው መሀል እስኪደንቅ ድረስ እስካሁን ያልታየ እልፍ መንገድ ነው ያለው። ይሄ ደግሞ አድማጮችን ሁሉ ወደ ሀሴት ማማ የሚያደርሰው የዳና ኮኔክሽን አዲሱ የፍቅር፣ የደስታ፣ የሳቅ፣ የጨዋታ መንገዳችንም ጭምር ነው።
አዎ።
በኢትዮጵያውያን ልሳን እኔም ድርሹ ዳና ኮሜዲያን ኤርሚ ስንጨዋወት ያለንን ሳንሰስት በአራቱ ማዕዘን የትም የትም ሆኖ ደስታው በዳና ነው፣ ስንስቅ ያምራል ቀኑ ብለናል። እኛ ኢትዮጵያውያን እንኳን ተጨዋውተን እንኳን ተቀልደው የደስታ ምንጭ ነን አይደል?
አዎ።
እንደ ኤርሚሻው ወዳጆቻችን ቆንጆ ጊዜ።
ያው ነን። እሺ እንግዲህ እማማ ልሳኔ አሜሪካ ሄደችና እማዬ ልጃችን ሊወለድ ነው ነይ ተብላ ነው ሄደች።
Wow። እሺ።
እሰይ እልል ያለ ቅቤ ምናምን ይዛ ነው ሄደች። አራስ ልታርስ ስትደርስ ልጇ አላረገዘችም፣ normal ነች። እንዴ በስመ አብ ወወልድ ወመንፈስ ቅዱስ፣ ምን ነው ምን ነው ናፍቀሽኛል ነው አትይም እንዴ? No, no፣ ልጃችን ሊወለድ ስለሆነ ነው ማሚ። ምን የታል ምናምን ሲል በማህፀን ክራይ ነው የጸነስ ነው አላለች።
ወይኔ።
እንዴት እንዴት ማህፀን ተከራይተን እሱ እዛ ተጸንሷል። እኛ በቃ ወደ ስራ ነው የምንሯሯጠው።
አርሰው።
አቤት አቤት አቤት፣ በቤት ኪራይ፣ በወተት ኪራይ አልበቃ ብሎ በማህፀን ይህ ልጅ እኮ በዲያስፖራ ስመቶ ኪራይ ሰብሳቢ ነው የሚሆነው።
ኪራይ።
ልጅቷን ደግሞ ምን ትላታለች?
በምን ኪራይ? በቤት ኪራይ፣
በወተት ኪራይ፣ በማህፀን ኪራይ፣ ኪራይ ሰብሳቢ መሆን አይቀርም።
ደስ ይላል።
ይገርማል። ግን አንዳንድ የሚመጡ ስልጣኔዎች ምናምን በጣም አስደንጋጭ ናቸው።
እውነት ነው።
አንቺ አምጠሽ ያልወለድሽው ልጅ እማዬ ሊልሽ እንዴት ምን አይነት ስሜት ይሰማሻል? በነገራችን ላይ ኢትዮጵያ ውስጥ ክልክል ነው ይህ ህግ። እና እንግዲህ ሰፈር ውስጥ የሆነች ቆንጆ ልጅ አለች፣ አንገቷን የደፋች ምናምን ምንም በቃ አንገቷን- አይናፋር።
አይናፋር። ይሄኔ እስከ አፋር እኮ ነው የምታየው።
እና የሆነ ባለስልጣን ጠብሳ ልታገባ ሽር ጉድ እየተሰኘ ምናምን ሰው ጎበዝ ጥሩ ቦታ ነው ያረፍሽው፣ እጁ ረጅም ነው ይሏል። ኧረ normal ነው እንደ ማናኛችን no no no፣ እጁ ረጅም ነው በየሄደችበት እጁ ረጅም ነው ይህ ሰውዬ ጥሩ ነው ምናምን ሲላት ሲያሳምኗት ምን ብትል ጥሩ ነው፣ በቃ ልክ ናችሁ፣ ምኝታ ቤት ሆኖ እኔ ኩሽና ቤት እጁ ልኮ ይዳብሰኛል አለች ማለት ነው። ከዛ እጁ ረጅም ነው ለቤተሰቦችሽ ቤት እንዲያስገኝ አድርጊ ሲላት በረጅም ጊዜ ቁጠባ እንጂ በረጅም እጅ ቤት ይገኛል እንዲ አለች። የሚገርም ነው።
እውነቷን ነው። በረጅም ጊዜ ቁጠባ እንጂ በረጅም እጅ የሚመጣ ምንም ነገር የለም።
አዎ።
ወዳጆቻችን ቆንጆ ጊዜ ከኛ ጋር ዳና ኮኔክሽን አሁንም እንደቀጠለ ነው የሚገኘው። ዳና ኮኔክሽን ነው የደስታችሁ ዋስ ጠበቃ ነው ወዳጆች፣ ጠበቃም ጭምር ነው፣ ከለላም ይሰጣል።
እንዲሁም ጥበቃ። ላላ።
ለዛ ንዴት ከራሳችሁ ማራቅ አለባችሁ። ንዴትን አደለ ሰው ደስተኛ የሚሆነው ንዴትን የመቋቋም አቅም ሲኖረውም ጭምር ነው።
አዎ።
በነገራችን ላይ ንዴት ከፈሰሰበት ቦታ ይልቅ የተቀመጠበትን እቃ የበለጠ የሚያቃጥል አሲድ ነው ይባላል አደለ?
በጣም ደስ የምትል ነገር ነው።
ለዛ ይህንን አሲድ መቆጣጠር መቻል አለብን።
እሺ።
ንዴት አብዛኛውን ጊዜ ፍሬ ቢስ ነገር ነው።
አዎ።
ሁኔታዎች ከቁጥጥር ውጭ እንዲሄዱ ሊያደርግም ይችላል። አንዳንዴ ከግለኝነት እይታ ሲታይም የበለጠ የሚጎዳው የንዴቱ ሰለባ የሆነውን ሰው ሳይሆን ተናዳጁን ራሱን ነው።
አይደለ? እናም በሌላ ሰው ላይ ለቀናት የሚቆይ ንዴት ተሸክመን ከሆነ ከማንም በላይ ራሳችንን እየጎዳን ነው ማለት ነው።
አዎ
ለዛ ህይወታችንን የተሻለ ደስተኛ ሊያደርጉ የሚችሉ ነገሮች መካከል አንዱ ንዴትን ካጠገባችን ማራቅ አለብን አይደለ?
አዎ
ለዛ ንዴቶች እኚህ ሁኔታዎች እኛን የሚቆጣጠሩን ከሆነ ደስታ ይናፍቀናል ማለት ነው።
እሺ
ለዛ ሁኔታዎች ሁሌም በቁጥጥራችን ስር እንዲሆኑ ማሰብ መቻል አለብን አይደል? እንዴ እኛ ሁኔታዎች የሚሉንን ሳይሆን እኛ ሁኔታ እኮ ኤርሚ ደህና ነህ፣ ኤርሚ መኪና የለህም፣ ኤርሚ ምን አለክ እየተባለ
አዎ በቁጥጥር ስር። አዎ እግር አለኝ
ሁኔታዎች ግራ ሊያጋቡ፣ አዎ ግራ ሊያጋቡ ይፈልጋሉ።
እግር አለኝ
ለዛ እኛ ሁኔታዎች የሚሉንን ሰዎች አይደለንም።
አዎ አዎ
እኛ እግዚአብሔር ያለንን ነው የምንሆነው አይደል እንዴ?
አዎ
ለዛ ብዙ ጊዜ expect ማድረግ የለብንም ከዓለምም።
እሺ
ዓለም ህይወቴን ማሟላት ይገባታል እያልን ከመጮህ ሁሉ ቦታ ማዳረስ የለብንም አይደለ?
ልክ ነው።
ዓለም ለእኛ ማድረግ የሚገባት ምንም ነገር የለም፣ እኛ ለእሷ የምናደርግላት ነገር እንጂ። ለዛ የምትከፍለንም እዳ የለባትም። ለዛ ቀድማ እዚህ ነበረች እኛ ከመምጣታችንም በፊት።
ትቀራለች፣ ትተናት እንሄዳለን።
አዎ፣ ለዛ ዓለማችንን እኛ ነን የምንፈጥረው ወዳጆቻችን።
ያ ውስጣችን ያለው ዓለማችን።
ታዲያ ከቁጥጥራችን ውጪ ሊሆን የሚችል አንዳች ሁኔታ እንዳይኖር መጠንቀቅ አለበት። እነ ንዴት፣ እነ ብስጭት፣ እነ ኩርፊያ፣ እነ ምናምን፣ እነ ችግር በጠቅላላ የቤት ጣጣ የተባለ ሁሉ ሊጠፋ ይገባል።
አዎ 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 አዎ
እዛኔ ደስታ በቁጥጥራችን ስር ይሆናል ማለት ነው አደለ?
ልክ ነው።
ትስማማለህ? አትስማማም?
ተስማምቻለሁ፣ እኔ በጣም ተስማምቻለሁ።
ዋ በአጭሯ ሰዓታችን ጨዋታዎችን pass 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 pass።
እሺ እንግዲህ ታክሲ ውስጥ ወንድም ጥላ ተከፍሏል የሚል ድምፅ ሰማሁ።
እሺ፣ ይኸውልህ የሆኑ ነጠላ የለበሱ ከዘራ የያዙ ሰው ሲከታተሉክ ነበር አይደለ?
አዎ እንደዛ ነው።
ወንድም ጥላ እውይ
አዎ ከዛ አጠገቡ ያለች ሴትዮ ይህ ስም ግን እስካሁን አለ? አዎ ሲያስደስተኝ ወንድም ጥላ ነው የምለው፣ ሲያስከፋውትስ አይነ ጥላ። በገገን ደግሞ ሄዶ ማለት ነው ይጸልያል።
እሺ
አምላኬ ውሃ አጣጨን ስጠኝ፣ ውሃ አጣጨን ስጠኝ ሲል አያት የሰማው ውሃ ሳትኖር አጣጭ ትለምናለህ፣ እሷ ትገኝ እንጂ የታሸገን ቢሆን እንጠጣለን አለ። ደግሞ ብዙ ጊዜ መቃብር ቦታ መሄድ ደስ ይለኛል።
ወይኔ እርሚ፣ ወይኔ
ምክንያቱም አድሬሴን ማወቅ ስለምፈልግ መጨረሻ ሩጬ ሩጬ ምንድን ነው የሚጻፍልኝ እኔ ተኖረና ተሞተ ነው ወይስ ምንድን ነው እያልኩ በቃ አነባለሁ ምናምን።
ወይኔ ሁሉ በርሶ ሆነ።
እና የሆነ ሰውዬ አበባ ሲያስቀምጥ አየሁ። ሳየው ወጣት ነው የሞተው። እንዴት በምንድን ነው የሞተ ስለው በኢህአፓ ጊዜ ነው አለ። እንዴት ምናምን ስል ኢህአፓ ነው ተብሎ ተጠርጥሮ በእኔ ቤት ደብቄው ነበር። ከባድ ጉንፋን ይዞት ሲያስነጥስ በጣም እያስነጠሰ ከዛ ተደብቄ ቀሽር ልጠጣ ብሎ ወጥቶ ቀይ ሽብር ጠጥቶ መጣ።
ተያዘ።
አጠገብ ያለ ሰውዬ በሐዘን እና ቀይ ሽብር ጠጥቶ ጉንፋን ለቀቀው ሲል አዎ አስክሬኑ ሲያስነጥስ አልነበረም። አቤት አቤት ብለን በነገራችን ላይ የአያቴ ቤት እንደጋየ ሰማሽ እንዴ?
ወይኔ
መብራት ኃይል እየሄደ ቆጣሪ አስገቡልኝ ሲጮህ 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 ሂዱ ብሎ አስገባለትና apparent የወጡ ልጆች መጥተው ቆጣሪ ገጥመው መብራት አልነበረም።
ወይኔ ምን ነው? አልሰሙትም። Okay እሺ
ልክ ሲመጣ ፈነዳና ቤቱ ጋየ።
ዋይ
ቦምብ ነው ያጠመዱብኝ እያለ ሄደ። ይህ ቦምብ ነው ብሎ ምናምን ካሳ ተሰጥቶት ሌላ ቤት ሊሰራ ሲቆፍር ፍቃድ አውጥቶ የግንባታ የሆነ ጋንት አገኘ በቁፋሮ። አያቶቼ ያስቀመጡት ወይን ይሆናል ብሎ ሲከፍተው ጠገራ ብርና ወርቅ ሙሉ ነው። በደስታ አበደ ነው የምልሽ። ቤተሰቡ በደስታ ምናምን ሀብት መጣ ብለን ፖሊሶች መጡ። እድሌ ነው ምን አጠፋው ሲል እሱ አያገባንም፣ በግንባታ ፍቃድ ግን የማዕድን ቁፋሮን ያካሄዱት እንደዛ አሉትና
እሺ
ያው ታሰረና ያው ችግር የለም ወርቁን ከፍለን እናስወጣለን እያልን።
እናስወጣለን። Wow አድማጮቻችን፣ ዳና ኮኔክሽን ፕሮግራማችን ኦሊ በቁጥጥር ስር አውሎናል። ሊያስወጣን ነው። Wow፣ በጣም ነው የምንወዳችሁ የምናከብራችሁ ወዳጆቻችን። አብሮኝ የነበረው ይሄ ሾላካ የሆነው ኮሜዲያን
ሾካካ።
ኮሜዲያን ኤርሚሾው፣ እኔም ድርሹ ዳና የዳና ልጅ አብሬያችሁ ነበርኩ። ኦሊ የቴክኒኩን እያቀላጠፈው ነው። እንወዳችኋለን፣ እናከብራችኋለን። ከቀሪ የጣቢያው ፕሮግራሞች ጋር አሪፍ ጊዜ። Attention ለዳና Connection። እስቲ ቀስ በላ ትንቀልቀል።
ቻው፣ ቻው።
ቆይ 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 ቆይ።
አንጠብቅም።
ቆይ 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 ቆይ።